ከትላንት ወዲያ በሰራሁት live ያው ተቆራርጦ በወጡ ቪዲዮዎች ሙሉውን ባለመስማት ብዙዎቻችሁ አስቆጥቷል። ነገር ግን ብዙዎቻችሁን ደግሞ ሰርቶ አደር ጀግናዎች፣ ቤተሰብ የሚያታስተዳድሩ፣ ሰርታችሁ ለፍታችሁ የምትኖሩ ሰዎችን አይመለከትም። እናንተን ከመሰላችሁ በጣም ይቅርታ የኔ ወዶች። እኔ ከእናንተ ጋር 5፣ 6፣ 7፣ 8 ዓመት ይሆነኛል social media ላይ ከፌስቡክ ጀምሮ አለውኝ። ዩቲዩብ ቻናል ላይ ደግሞ ወደ 5 ዓመት አስቆጥሬያለሁ። ከኔ ጋር አብዛኞቻችሁ ዘልቃችኋል እስካሁን ድረስ እና ለእናንተ አይመለከትም። ነገር ግን እኔ እየተናገርኩ ያለሁት ቲክቶክ ላይ 8 ሰዓት 7 ሰዓት live ቁጭ የምትሉ ካልባሌ ማለት እናንተን የማይጠቅም ነገር ላይ focus ከምታደርጉ ለምን እናንተ የፌስቡክ page ባለቤት አትሆኑም? ለምን እናንተ የዩቲዩብ company ወይም ዩቲዩብ ቻናል ባለቤት አትሆኑም? ይሄ እናንተ በተናገራችሁት ልክ እንዲያለች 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 አለች አለች የሚለውን እናንተ ናችሁ እንጂ ያላችሁት እኔ አላልኩም። እኔ ያልኩት part ግን የፖሰታችሁ ልጆች comment ላይ live ገብቼ በስነ ስርዓት ንግግር እያረኩኝ ከታች የጻፋችሁ ልጆች ለእናንተ ነው መልስ የሰጠዋቸው። ማሰደብ ወይም ደግሞ እኔ ላይ ያልሆነ ጥላቻ እንዲያድርባቸው የምታደርጉ አንዳንድ ጠላቶች።
ለምለም ከትላንት ወዲያ በተናገረችው አዳሜ እንግዲህ ስፍጨረጨር ውለዋል ማለት ነው። ወደዳችሁም ጠላችሁም ለእናንተ ብላ እንጂ ለራሱ አይደለም። እሷ የሆነች ጥንቁቅ ነች። ሰላም ደህና ስጥልኝ። ውድና እየተከበራችሁ የዲቦራ ቤተሰቦች በሙሉ እንዴት ናችሁ? ደህና ናችሁ ወይ? አለውኝ እግዚአብሔር ይመስገን። ዛሬ እንግዲህ መጥቻለሁኝ አዲስ ቪዲዮ ስለ ለምለም ነው እንግዲህ ዛሬ ልናገር የራስን ሀሳብ የመጣሁት ማለት ነው። ለምለም ከትላንት ወዲያ live ላይ ወጥታ እንግዲህ ስትናገር የነበረችው ስለ ማዳም ቅመሞች ስትናገር የነበረችውን ነገር እናንተ ደግሞ ያው ወሬ እኛ በሻ ወሬ ስለሚያምረን ነገሩን አባብሰኑ አባጥረኑ ማለት ነው። አባጥረኑ እስከዚህ አድርሰነዋል። ለምለም የተናገረችው አጠቃላይ ኢትዮጵያን በሙሉ ሳይሆን አጠቃላይ የማዳም ቅመሞች ሳይሆን ጀግና ጀግና የማዳም ቅመሞች አላቸው። ጥሩ የራስ ቤተሰብ የሚያስተዳድር ለራሳቸው ቅድሚያ ቦታ የሚሰጡ ልጆች አላቸው ማለት ነው። እና የተንቢ በእርግጥ የተናገረችው ቲክቶክ ላይ ተቀምጦ ስራቸውን ፈቶ ጊዜያቸውን አቃጥሎ በማይረባ ነገር ለእነሱ የማይጠቅም ነገር ቁጭ ብሎ ቲክቶክ ላይ gift ለሰው መስጠት፣ ለሰው ልጅ አንበሳ ለመስጠት፣ አበባ ለመስጠት የሚያደርጉት አንዳንድ ርካሽ የሆኑ ማዳም ቅመሞች አላችሁ ማለት ነው። ራሳችሁን ቅድሚያ የማትሰጡት ቦታ የራሳችሁን የማታከብሩ የእናንተ እዛ ጋ እየተቃጠለ የራሳችሁ ያረረ ለሰው የሰው የምታማስሉ ለእናንተ ነው ይሄ ሁሉ መልእክት እየሰጠቻችሁ ማለት ነው የተንቢ። ስለዚህ እውነቷን ነው። እነዚህ ጋር ለምለምን ይደግፋሉ። ብትሳደብም ስድቧን እንደ ምክር አድርጋችሁ መቀበል እንጂ ያዙኝ ልቀቁኝ፣ ለምን ተሰደብን፣ ለምን እንዲሆን ብላችሁ የምትናገሩ ልጆች ብቻ እንጃ ፈጣሪ ልቦና ይስጣችሁ ነው የምላችሁ። ምክንያቱም ምክር ነው ሰጠችው። እች ልጅ ሀስኬፔ ያለውን ታውቃለች፣ የማዳም ቤት ስቃዩን ታውቀዋለች። ከስደት ነው ወደ ሀገር ሄደችው። ለዛ ነው እናንተ ሰው ሆኑ ነው። እኔ እንደዚህ ቆጥቤ ነው የራሴን ሰው እንትን ሆኜ ነው ቅድሚያ ለራሴ ቦታ ሰጥቼ ነው ከዛ በኋላ ሀገረ ገብቼ የራሴን አስተዳድር የራሴንም ስራ አግኝቼ ሰርቼ ከእንደገና ለሰውም የተረፍኩ። እናንተም እንደሱ ነው። ቲክቶክ ላይ ቁጭ ብላችሁ ጊዜያችሁን አታቃጥሉ። ለሰው አትስጡ። ለማንኛውም ለማይረባ ሰው አትስጡ። ለምስኪን እርዱ። መርዳት ከፈለጋችሁ መጀመሪያ እናንተ ከቅማል ውጡ። እናንተ ከችግር ውጡ። መጀመሪያ ከማዳም ቅመም ከማዳም ኩሽና ውጡ ነው ብላ የመከረቻችሁ እንጂ እናንተ ወይም ለእኔ ስጡ አላላቻችሁ ማለት እና ለምን ተናገረች፣ ለምን ምስጢርን ተናገረች ነው ወይስ እሷ የምትናገሯት እንዴት ነው? ብቻ አላውቅምና ብቻ ፈጣሪ ልቦና ይስጣችሁ እንደዛ አይነት ነገር የምትናገሩት ማለት ነው። ለምለም ማለት ጥንቁቅ ነች፣ ታውቃለች፣ ራሷን ታውቃለች፣ ምን እንደምታደርግ፣ ምኑ ላይ እንደምታውል፣ ገንዘቧንም ሆነ ጊዜዋን እንዴት አድርጋ እንደሚታውል ሁሉም ነገር ታውቀዋለች ማለት ነው። በእርግጥ ተናግረዋለች፣ ሰድበዋለች። ይሄ ማለት ንዴት ነው ማለት ያናድዳል። ሰው ልጅ መክሮ መክሮ ያ ሰው ደግሞ ያ ምክሩን ሳይቀበል ስቀር ያናድዳል ማለት ነው። ያም ሆነ ለምለም ደግሞ እንትን አይደለችም፣ መልካም ልጅ ነች። ስስታም አይደለችም፣ ቆንቋና አይደለችም። አሁን ዩቱብ ከከፈተች ጊዜ ጀምሮ ብዙ ልጆቹን አሳድገዋለች። የራሷን ዘመድ ብዙ ልጆች አሳድገዋለች። አልፎ ትርፎ ባዳም መጥቶ ከእሷ ዩቱብ ተታውቆ ሄዶ ብዙ ያደጉ ልጆቹም አሉ። ለምለም ማለት ራስ ወዳጅ አይደለችም። እንደምታዩት ጥሩ ልጅ ነች፣ መልካም ነች፣ ለተቸገረ ደራሽ ነች፣ ለሁሉም ነገር የምታደርግ ልጅ እንጂ መጥፎ ልጅ አይደለችም። ስለዚህ ለምለም እንደ መካሪ አድርጋችሁ መውሰድ ሲገባችሁ ከእንደገና በንዴት እዚች ጋዳችሁ የምትጨራጨሩ ልጆች ብቻ እንጃ አዙራችሁ ማሰብ ያቃታችሁ የተሳናችሁ ልጆች አላችሁ። ስለዚህ ለምለም ዛሬም ነገም ጥፋት የለባትም። እውነት ነው። ስንት ጊዜ አየን ቲክቶክ ላይ ቁጭ ብላችሁ gift ስትሰጡ እናንተ ማዳም ቤት ፈክፍካችሁ፣ እውነቴን ነው የምላችሁ፣ ማዳም ቤት ስራ አይታችኋል አይደል? ያ ሰው ነገ እኮ ብትታመሚ የፓናዶል የፓራስታሞ ብር እንደማይሰጥሽ አታውቂም። የት ያቅሻል? እዛ ቁጭ ብለሽ ቲክቶክ ላይ ተጎልተሽ gift የምትሰጪው፣ አበባ የምትሰጪው፣ ምንድነው አንበሳ የምትሰጪው የት ያቅሻል? አንቺ ነገ ስትታመሚ ያሳክምሻል ወይስ ምን ያደርግልሻል? የታመሙ ስንቶቹ አሉ። እነሱ መርዳት ከፈለግሽ አትረጃቸው። ስንት አንድ ልጉም አንድ ጉርሻ ያጡ ስንት ህዝብ አለ ኢትዮጵያ ላይ የተራበ። ምን ውጭ ባዳም ለምን እንናገራለን? ለቤታችን ቤተሰቦቻችን ጠግበዋሉ በልተዋሉ፣ ጠግቦ በልተዋሉ የምንለውን እስኪ ራሳችን እናዙ። ጫማ ለብሰዋሉ? እስኪ ከኤርገንዶ እንኳን ሌላ ጫማ፣ ከኮንጎ እንኳን ሌላ ጫማ ለብሰዋሉ፣ ተቀይረዋሉ። ቤታችን ቀይረናል፣ አልጋችን ቀይረናል፣ ቤታችን ቀይረናል፣ የቤተሰቦቻችን። እስኪ እውነቱን እናውራ ከተባለ ማለት ነው። ቲክቶክ ላይ ቁጭ ብለን ጊዜያችን የምናቃጥለው ልጆች ለእናንተ ነው። ይሁን መጀመሪያ ቅድሚያ ቤታችን እንቀይር። የቤተሰቦቻችን ማለት የቤተሰቦቻችን የራሳችን ማለት ነው። እናት አባት እኮ እዛ ቁጭ ብሎ ልጄ እየሰራች ነው፣ እዛ ውጭ ሀገር ሄዳለሁ ብለሽ ስትነሺ በሬ ሽጦ እኮ ነው አይደል እንዴ? ያላቸውን በሬ ሽጦ እኮ ነው፣ አህያ ሽጦ እኮ ነው ወደ ሰው ሀገር የላኩልሽ አይደል? ትቀይረኛለች በሚል ይሄን ሁሉ ማሰብ አቃተሽ። የሸጡትን በሬ መልሰሻል፣ ገዝተሽ መልሰሻል፣ ተክተሻል። አህያቸውን ውሃ ጭኖ ውሃ ዶ ገዝቶ ምንድን ነው ቀርቶ የሚያመጡ ከወንዝ የሚያመጡት አህያቸውን ሽጦ ነው አንቺን ወደ ውጭ ሀገር የላኩልሽ። ይሄ ሁሉ መልሰሻል። እዛ ቲክቶክ ላይ ተጎልተሽ ቁጭ ብለሽ ለሰው ልጅ ለመንገደኛ ለሚዲያ ህዝብ gift ለምትሰጪው ማለት ነው። እናትሽን ሻሽ ቀይረሽላታል? እስኪ ከኮንጓ ውጭ ደህና ልብስ እንኳን ልበሽ ነጠላ ግዥላት። እናትሽ፣ እህት ወንድሞችሽ አስተምሪያት። ግን ለራስሽ እዚህ ኤርገንዶ ሰው በ slipper እግርሽን ያጦቀረልሽ፣ ፊትሽን ማድያት የገረፈሽ ጭንቀት ጸጉርሽን ማለት ነው። ጸጉርሽን በሻሽ እዛ አፍነሽው ማለት ነው። ጸጉርሽ ማልጦ ግንባራ መስኪት ሆኚ ይሄ ሁሉ ደህና ቅባት ገዝተሽ አትቀብም ለጸጉርሽ፣ ራስሽን አትዥም። ፊትሽን እንኳን ደህና ክሬም ከሰደልያ ገዝተሽ እንትን አትይም። ሙስተሽፋ ደሽ ለምን ፊትሽን አልተታየሽም? እዛ ቲክቶክ ላይ ተገትረሽ ቁጭ ብለሽ gift ለምትሰጪው ለገንዘቡ ማለት ነው። ምን አገባሽ ልትሉ ትችላላችሁ። No፣ ምን አገባሽ ሳይሆን ጥሩ አይደለም። ምናልባት ካላወቅሽም ማወቅ አለብሽ። ብዙዎቻችሁ ምን አገባሽ እነሱ ለሚያደርጉ ልትሉ ትችላላችሁ። አንዳንድ የዘቀጠ አይምሮ ያላችሁ ማለት ነው። ስለዚህ ቅድሚያ ራስሽን ፈትሽ። ምን ጎደለብኝ? እውነቴን ነው የምላችሁ። ማዳም ቤት ያላችሁ ቀደም ጭምር ማለት ነው። በሻሽ የታፈነ ጸጉር፣ ጸጉራችን ግንባራችን ማልጦ ስንቶቻችሁ ነን? ፊታችን ማዲያት ማዲያት ሆነ ስንቶቻችሁ ነኝ ያለ ነው? እውነት ለመናገር ይህ ዩቱብ ተከፍቶ ብናይ ኖሮ ካሜራ ደብቆ እንጂ ውስጡ ነው እንጂ አዳሜ ፊትሽ ብታይ እኔ እንጃ ተቃጥሏል። አመናችሁ አላመናችሁ በሙቀት ብጉር በብጉር ሆናችኋል። እንደኔ ማለት ነው። እኔም እንደዛ ብጉራም ነኝ። ስለዚህ ይሄ ፊታችሁ የተበላሸ ፊታችሁን ሐኪም ቤት ሄዱና እዛ ቁጭ ብላችሁ ገንዘባችሁን ለምትጨፋጭፉት ሐኪም ቤት ሄዳችሁ በስነ ስርዓት ተመርምራችሁ መድኃኒት ውሰዱ፣ ክረም ተቀቡ፣ አለቀ። እጅሽን እንትን ሆኝበት። ይህ ክሎሮክስ እያቃጥለውን ክረም ገዝተሽ ቫዝሊን ገዝተሽ ተቀቢ።
እውነቴን ነው የምላችሁ። ስለዚህ እዛ ቁጭ ብላችሁ ለማንም ጎረምሳ እንትን ከምትሉ፣ ሀየየ ከምትሉ ቅድሚያ ራስን መያዝ ነው አይደል እንዴ? ቅድሚያ ራስን መያዝ። አባት እናትሽ ሳር ቤት ውስጥ ከሆኑ ቤት ስርላቸው፣ ቆርቆሮ ቤት ለውጫቸው። በቃ አለቀ። ይሄ ነው ዋና። ከአባትሽ ምርቃት ታገኛለሽ፣ ከቤተሰቦችሽ ምርቃት ታገኛለሽ። ደህና መሬት ካለ መሬት ግዥላቸው፣ ያ አርሶ ይብሉ። ገበሬ ከሆኑ ቤተሰቦችሽ ገበሬ ናቸው። መቼም ሁላችንም ገበሬ ቤተሰብ አለን። መሬት ግዥላቸው፣ ያለው ላይ ጨምሬ። በቃ ነገ እኮ አባት እናትሽ ከሞቱ አንቺ ነሽ እኮ ወራሽ አይደል? ማንኛውም ሰው እዚህ ምድር ላይ የሚኖር ሰው የለም፣ አያምጣው እንጂ ሞት ያለ ነው አይደል? ያ አንቺ የገዛሽ መሬት ነገ አንቺ ነሽ ወራሽ። ስለዚህ መልካም ነገር ስሪ ለቤተሰቦችሽ፣ ዝሪበት። ቅድሚያ ለራስሽ ሁኚ። ከዛ በኋላ ለሰው ልጅ ትተርፊያለሽ። አለቀ። በእርግጥ የታመሙ ካሉ ብትረዱ ይሄ ደግሞ ትልቅ በረከት ነው። ለተቸገሩት የሚበሉት ነገር ሲያጡ ይሄን ነገር ለተቸገረ ከሰጣችሁ እግዚአብሔር ደግሞ በረከትን ጨምሮ ያሞላላችኋል፣ ይሰጣችኋል። ግን ዝም ብላችሁ ሚዲያ ላይ ያያችሁት ሰው ቲክቶክ ላይ ወጥቶ tap tap አድርጎ gift ስል አውጥታችሁ አንበሳ አበባ የምትሰጡት እኔ እንጃ ጤነኛ አትመስሉኝም፣ ሳስቦ ማለት ነው። ጤነኛ አትመስሉኝም። ስለዚህ ቅድሚያ እራሳችሁን ተጠንቀቁ። ከዛ በኋላ ለሰው ትተርፋላችሁ ማለት ነው። ከየተንቢ አትማሩ። የተንቢ እኮ ወዳ አይደለች የምትናገረው አይደል እንዴ? ከየተንቢ ተማሩ። እሷ 9 ዓመት ነው ሳውዲ አረቢያ ሰራችሁ። ያም ሪያድ ሚው መዲና መስለኛል የሰራችሁ፣ መዲና ነው የሰራችው። ከዛ በኋላ ነው ወደ ሪያድ ሄዳ ተሳፈረችው። ስለዚህ ቅድሚያ እራሳችሁን ጠንቀቅ አድርጉ። ከዛ በኋላ የተንቢን ትናገራላችሁ ማለት ነው። ስለዚህ ለራሳችሁ ብላ ነው፣ እውነቷን ነው። በእርግጥ የተናገረችው ነገር የሚያስቀይም ቢሆንም አንዳንድ አለ ጥሩ ጥሩ ልጆች አለ እናንተን አካትተም ብለዋለች። ይቅርታም ጠይቀዋለች። ከተቀየማችሁም ይቅርታ። እናንተ ጀግና ጀግና የማዳም ቅመሞቹ ስላላችሁ እናንተን አይደለም። አንዳንድ የወረዱ ለራሳቸው ቡትቷቸውን ሳይቀይሩ ለሰው ቁጭ ብሎ gift የምሰጡ፣ ማዳም ቤት ክሎሮክስ እጃቸውን ያቃጠለ ለሰው ማለት ለማያውቁት ህዝብ gift የምሰጡት ለነሱ ነው አልኳችሁ ብላለች። ስለዚህ የተንቢ የፈለገችው ብትናገር እኔ ምክሯን ይቀበላለሁ። ጀግና ነች። ምክንያቱም እሷ ሁሉም ነገር በተግባር አሳይታ ነው የተናገረችው። ብትናገረው no የሚከፋ ነገር አይደለም። በጣም እንትን የሚል ነገር አይደለም። ለራሳችን ነው ተናገረችው። ስለዚህ ሀሳቧን መቀበል ሲገባችሁ እናንተ አትጨራጭሩ። ምንም የምታመጡት ነገር የለም። ደግሞ አንዳንድ ልጆች subscribe እናነሳለን ይቅርታ ካልጠየቀች ሄዳችሁ አንሷ ወዳችሁ እኮ ነው አይደል? ሄዳችሁ የሚታዩት። እሷ ለመነች፣ በየቤታችሁ እየመጣች አንኳኩታችሁ ዩቱብን ይውልኝ አለች። ይልቁንስ እኛ ነን ይዘይሩልኛል፣ ዩቱብን ማለት ቪዲዮን ይውልኛል። እኛን የምንለምንላችሁ ማለት እርስ በራሳችን የምንለምነው እንጂ እሷ ለምን አታውቅም። እውነቴን ነው የምላችሁ። ወዳችሁና ፈቅዳችሁ ነው ሄዳችሁ ዩቱቧን የምታዩት አይደል? Subscribe የምታደርጉት አይደል? አድርጉኝ አላለችም። እውነቷን ነው። እኔም ቢሆን እኔ ነኝ ወድጄ እጄ subscribe አድርጌ ቪዲዮን ደግሞ ስለሚመቸኝ እጄ የሚያያት እንጂ በየቤትም አልጠራችኝም። እውነት ለመናገር ግን ምክሯ ስለሚመቸኝ ስትመጣ ደግሞ ቁም ነገር ነው ይዛ የምትመጣ። ዝም ብላ እንትን ነገር ለጨዋታ አይደለም የምትመጣ፣ መልካም ነገር። እስካሁን ድረስ ዩቱብ ከከፈተች ቀን ጀምሮ ስለ ማዳም ቅመሞች ነው የምትናገረው አይደል? ሌላ ነገር አምጥታ አታውቅም። ብዙ ነገር ነው የምትመክረው። ማለት ምክር ለእናንተ ነው ለእሷ አይደለም። ሰው ሁኑ ነው። እሷ እኮ በተግባር አሳይታለች እኮ፣ ጀግና ነች። አይገርማችሁ? ጀግና ነች። ለምለም ማለት ጀግና፣ የማዳም ቅመሞች በእውነት ጀግና ነች ለሁሉም ማለት ነው። ሀታ ኢትዮጵያ ላይ ብዙ ሰዎችን ቀይረዋለች። እና ከዚህ በላይ ምን ምን ታደርግላችሁ? ስለዚህ ለምለምን አትናገረው፣ አትሳደቡ። ጥፋተኛ እናንተ ራሳችሁ ናችሁ እንጂ ምንም እናንተ ዛሬ subscribe ብታደርጉ ነገ ደግሞ ከዚህ በዚህ በኩል ብታነሱ በዛ በኩል ደግሞ subscribe ይሞላላታል። ስለዚህ ምንም አይደንቃትም።
ቢዘጋም ምንም አይመስለኝም ብላለች ዩቱብ። ምክንያቱም ሌላ ስራ አላታ። ይብላል እናንተ famous ያልሆናችሁ ይብላል እናንተ። እሷ famous ነች አይደል እንዴ? እሷ famous ነች። አልፎ ተርፎ ስራ አላት፣ አንድም ሁለት ስራ አላት። ስለዚህ ብሱ መኖር ትችላለች፣ መተዳደር ትችላለች። ቢዘጋ ምንም አይመስላትም። ይሄ ማለት ወጥታ ሀሳብ የምትሰጥበት ቻናልዋ ነው እንጂ የሚተዳደርበት አይደለም። ስለዚህ ለምለምን ዝቅ አርጋችሁ ከፍ ዝቅ አርጋችሁ የምትናገሩት እኔ እንጃ ጤነኛ አትመስሉኝም ብዬ ነው የማስበው። ስለዚህ አስባችሁ አዙራችሁ አስባችሁ ብትናገሩ ጥሩ ነው ብዬ አስባለሁ። እና ይቅርታ ጠይቀዋለች። ይቅርታ ይቅርታ ያለ ሰው ደግሞ እናንተ መቀበል አለባችሁ። እሷም ያለችው ያው እንዳለችው ሁሉም ሰው አይደለም፣ ጀግኖቹ አላችሁ፣ እናንተን አያካትትም። ያናዳችሁ ነገር ካለ ይቅርታ ብላለች። ስለዚህ ይቅርታ ያለ ሰው ደግሞ መቀበል ነው። ማይሳሰት ሰው የለም አይደል እንዴ? ምድር ላይ ሆኖ ሰው ሆኖ የማይሳሰት የለም። ስለዚህ ይቅርታው መቀበል አለቀ። ስለዚህ እኔ ደግፋታለሁ፣ ያም ሆነ ይህ ደግፋታለሁ። ብትሳደብ አጥባ ብታሰጣኝ ይደግፋታለሁ። ለምን መልካም ነገር ሰው ልጅ እኮ አንድ ነገር መልካም ሰርቶ አንድ ቀን ስህተት ሊሰራ ይችላል። አንድ ሰው ነውና የማይሳሰት የለም አይደል እንዴ? ሰው ሆነን የማንሳሰተው ሰው የለም። ሁላችንም ስህተታም ነን፣ ሁላችንም ኃጢአተኛ ነን። ስለዚህ ለምለም አንድ ቀን ብትሳሰት ደግሞ ተሳስታበትም አይደለም። በእርግጥ ለአንዳንድ መጥፎ መጥፎ አስተሳሰባቸው የወረደ ሰዎች ምክንያት ሁላችሁም ያኔ መሰደብ የለባችሁ እና ጥሩ አይደለም። አትቀየሙ ለምለምም ማለት ነው። የዛሬ ቪዲዮ ይህን ይመስላል። ውድ የሀገሬ ልጆች በአዲስ ቪዲዮ እስክንገናኝ ቸር ቆዩ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። Bye bye።